ይህ ዲያስፖራ ነው።
እንዲህ ደረብረብረብ ሲል ያምራል።
እውነትም እንደዚህ ወቅት ለብርድ እንደምንለብሰው አልባሳት አይነት መሰል አይደለም እንዴ?
እንግዲያማ ባለፈው ሳምንት ሰንበቱና ከትላንት በስቲያ ይህ እዚህ ሀገር አሜሪካ የነበረውን በዓለ ሲመት ይዞ አንድ ላይ ግጥምጥም አለ።
እምልሽ ኪድዬ፣ በደፈናው ከመናገር ምናለ ዘርዘር አድርገሽ ለአድማጮች ብትናገሪው።
እንዲህ ነው ወገኖቻችን። ከትላንት በስቲያ እዚህ አሜሪካን አፍሪካን አሜሪካውያን ነጻነት የመሮ የታላቁ የማርቲን ሉተር ኪንግ መታሰቢያ ዕለት ነበረ። በዚህ ላይ ምን ገጠመ መሰላችሁ? የአዲስ የተመረጡትና ለሁለተኛ ጊዜ ቤተ መንግስቱን የሚገቡት የሚያስተዳድሩት ፕሬዚደንቱ ዶናልድ ትራምፕ በዓለ ሲመታቸውም ሆነ።
አንቺ የምንኖርበትን ስትናገሪ በእኛ ሀገር ከውቅያኖስ ከምትገኘው ኢትዮጵያ የመጣን ዲያስፖራዎችን ጨምሮ ደግሞ በክርስትና አማኞች ዘንድ የጥምቀት በዓል እሁድ፣ ቃና ዘገሊላ ደግሞ ከትላንት በስቲያ ሰኞ በታላቅ ድምቀት ተከብሯል እና የመደራረቡን ነገር ስታነሹ ተደራረበ ብቻ ሳይሆን ተጨናነቀ ቢባልም ያስኬዳል።
ታዲያ የተከበራችሁ ውድ አድማጮቻችን ሁሉንም ያጣቀሰ መርሃ ግብራችንን ልንጀምር ስንነሳ ወይም ስናሰላ የቱን ከየት እያልን ስናቀነባበር ቢደራረብብን አውጋናችሁ። ቆይታችሁ ያማረ እንደሚሆን እንተማመናለን። ኢሳያስ ልሳኑና እኔም ቅድስት አቤኔዘር እጅ ነሳን በሰላምታ ለክርስትና እምነት አማኞች በሙሉ እንኳን አደረሳችሁም አልን። ስለ ጥምቀት በዓል ደግሞ ጥቂት ብለን እናልፋለን። ጥምቀት ዓመታዊ ክብረ በዓል የሚከበርበት ዕለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ጥምቀት ሁለተኛ መወለድ ተብሎ ይዘከራል።
ይህንንም ሊቃውንተ ቤተ ክርስቲያን ከፍጥረት መጀመሪያ ክብራቸውን ተገፈው ከገነት ከተባረሩት አዳምና ሔዋን ጀምረው ይህንኑ ለመመለስም ከሰማያ ሰማይ ወርዶ ከድንግል ማርያም ተወልዶ በዮርዳኖስ ተጠምቆ ሞቶና ተነስቶ ደሙን አፍስሶ አድናቸዋለሁ የሚለውን ቃል ኪዳኑን እስከፈጸመበት ድረስም ይዘልቃል። እንዳስተምሮ ጌታችን ኢየሱስ ክርስቶስ በባሪያው በዮሐንስ እጅ በማየ ዮርዳኖስ ተጠመቀ።
እዩ ሎሌው ሲያምር፣
እዩ ሎሌው ሲያምር፣ ሎሌው ሲያምር የሚካኤል ደብር፣ እየው ሎሌው ሲያገሳ፣ ሎሌው ሲያገሳ የሚካኤል አንበሳ፣ አየሽወይ ቄሱን ደብተራውን፣ አየሽወይ ደብተራ ቅኔ ሲመራ፣ ሶራ ሶራ ልበልሽ ሶራ ልበሺ ለሚካኤል ያድርሽ ሶራ ልበሺ፣ ሶራ ሶራ ለብሶ አደር፣ ሶራ ለብሶ አደር የሚካኤል ወታደር፣ ሶራ ሶራ ለብሳለች፣ ሶራ ለብሳለች ለሚካኤል አድራለች።
ሶራ ሶራ ለብሳለች፣ ሶራ ለብሳለች ለሚካኤል አድራለች፣ ሶራ ለብሳለች።
ከጥምቀት በኋላ ለጥቆ በበነጋታው በሚከበረው ቀደም ሲል እንዳልነው የቃና ዘገሊላ በዓል ላይ ከሚሰሙት ግጥሞች ከስነ ቃሉ ማህደራችን የተከማቸውን ነበረ እየተቀባበልን የወረድነው።
ይህ ወርሃ ጥር ከሚከበረው የጥምቀት መንፈሳዊ በዓል ሌላው ደግሞ የሰርግ ወር ነው። የሶስት ጉልቻ ወቅትም ነው።
የወርሃ ጥር ነገር ሲነሳ ሁላችን ታዲያ እንደምናውቀው የጋብቻና የሰርግ ወግ የሚወገግበት ነውና እኛንም ታዲያ ጥቂት ጥሞናችንን ስቦታል።
እርግጥ ነው የሰው ግንኙነት የሚፈጥራቸው ቀልዶች ዘና ያደርጋሉ። ሰው ከሰው ጋር በመገናኘቱ የሚፈጠሩ ጨዋታዎች መንፈስን ያወዛሉና እኛም ለመረማመጃ ትንሽ ብንቦለት ምን ይመስላል?
መልካም ነው። ከባድ የሚመስለውን እኮ የኑሮ ቀንበር ዳገቱን የወጡት ሲቀልዱበትና ሲናገሩት ለተጓዥም ያበረታታል፣ የፍራንክ ቆፈንንም ይገፋልና።
ደግሞም የሰው ልጅ ከፈተናውና ከመከራው ከውጣ ውረዱና ከተግዳሮቱ ጋር ተጋድሎ ሲያሸንፍ ለዛና ቧልት ይፈጠራል ማለት ነው።
አንዳንዴ ችግሩንም ለመግለጥ ፊት ለፊት የማይነገረውንም ለመናገር ሲያስብ ታዲያ እንዲሁ በቧልትና በቀልድ ይሾማል።
በለዛ አገላለጥ ከሚባለው ትንሽ ብንል አይከፋም አይደል ኢሳያስ?
እውነት ነው። ባል ማለት አለች ታዲያ አንዲት ጸሐፊ፣ ባል ማለት እሳት ነው፣ ሁሌ እፍ ካላሉት ይጠፋል።
ጥሩ ሚስት ሁልጊዜ ባሏን ይቅርታ ትጠይቃለች ራሷ አጥፍታ። ይሄ ደግሞ ሽሙጥ መሆኑ ነው።
አማረች፣ የጋብቻ ቀለበትሽን ከተሳሳተ ጣትሽ ላይ ነው ያደረግሽው።
ያገባሁት የተሳሳተ ሰው ስለሆነ።
ባል ሚስቱን ምንድነው ዘወትር የጋብቻ ሰነዳችንን ሁሌ የምታየው?
ድንገት ቀዳዳ እንዳለው ብዬ ነዋ።
አንተን ከማግባቴ በፊት ሃይማኖት አላውቅም ነበረ።
እንዴት ባክሽ?
አንተን ካወቅኩ በኋላ ነው ሲኦል መኖሩን ያወቅኩት።
ቀደም ከመግቢያችን እንዳልነው ከትላንት በስቲያ አዲሱ ፕሬዝደንት ነጩ ቤተ መንግስት ገብተዋል። ለመንግስቱ አዲስ አይደሉም። እንደገና ተመርጠው የቀረቻቸውን 4 ዓመታት ሊያጣጡ መጥተዋል። የሚገርመው ከትላንት በስቲያ ደግሞ ሌላው የመታሰቢያ በዓል የአፍሪካ አሜሪካዊው ታጋይ ማርቲን ሉተር መታሰቢያ ቀን ነበርና በድምቀት ተዘክሮ ውሏል። ከዚያን ጀምር ደግሞ።
I was born by the river.
Because I have a dream that my four little children will one day live in a nation where they will not be judged by the color of their skin, but by the content of their character.
ህልም አለኝ። አንድ ቀን አራት ልጆቼ በቆዳቸው ቀለም ሳይሆን በባህሪያቸውና በችሎታቸው በሚታዩበት ሀገር እንደሚኖሩ ህልም አለኝ። ህልም አለኝ። ይህም እምነት ነው ከተስፋ መቁረጥ ተራራ የተስፋ አለት እንድንቀርጽ የሚያስችለን። በዚህም እምነትም የሚረበሸውና ህብር የሌለው ወደ ውብና የወንድማማቾች ሲምፎኒ እንደሚለወጥም እናምናለን። በዚህ እምነትም አንድ ቀን ነፃ እንደምንሆን ስለምናውቅ አብረን እንሰራለን፣ አብረን እንጸልያለን፣ አብረንም እንታገላለን፣ አብረንም ከወህኒ እንገባለን፣ ለነጻነትም አብረን
ይህ በፈረንጅኛው ቋንቋ ያደመጣችሁት የነጻነቱ ታጋይ የማርቲን ሉተር ኪንግ ድምፅን ነበር። ቀደም ሲል በእኛም ቋንቋ በመጥለፍ ያደመጣችሁት። ሰሞንኛውን ከሆነው የአፍሪካን አሜሪካን ጋር የተያዘ ጉዳይ ለመፈንጠቅ ቢያንስ ለማስታወሻ እንዲሆነን አነሳን።
በዚህ በአሜሪካ የስደት ጉዟችን ታዲያ ዛሬ እኛም የወለድናቸው ወደፊትም ዜግነታቸው የተሳሰረበት ሀገር አሜሪካ አፍሪካውያኑ ያሳለፉትና ዛሬ እኛ በነጻነትና በመደላደል የምናሳልፈው ሕይወት ያጎናጸፉንን መሆናቸውንም እንዳንዘነጋ በማሰብ ነው።
ከቶም አፍሪካን አሜሪካን ካለፉበት ውጣ ውረድ የምንማራቸውና የምንቀስማቸው እጅግ የበዙ ቁም ነገሮች አሉ ለማለት ነው።
አሁን የአፍሪቃ አሜሪካውያን ትግልና መዳረሻውን በተለይ ደግሞ ከኢትዮጵያውያን ጋር ያለውን ትስስርና ታሪካዊ መስተጋብሩን በዚህ ሳምንታዊ መርሃ ግብራችን ዘወትር የምንገልጠው አብይ ጉዳያችን ነው። በጉዞ ወግ አቅራቦታችን ብዙም ያልተነገረላቸው ብዙም የማይታወቁትን እያወጣን መሆናችን እንደማትዘነጉት እናምናለን። ይህንን ካልን በኋላ ከትላንት በስቲያ ወደ ነበረው ጉዳይ እንዝለቅ።
የፕሬዝደንቱ በዓለ ሲመትና ከፌዴራል በዓላት አንዱ የሆነው የታላቁ የአፍሪካ አሜሪካዊ ታጋይ የማርቲን ሉተር ኪንግ መታሰቢያ በዓል ብዙውን ጊዜ ተገጣጥሞ አንድ ላይ የዋለበት ጊዜ የለም። ይሁንና በዚህ ዓመት ግን ገጥሞ ባለፈው ብርዳማው ሰኞ ሁለቱም ክንውኖች በዓለ ሲመቱም ሆነ የማርቲን ሉተር ኪንግ መታሰቢያ ተዘክሯል። በነገራችን ላይ የሁለቱ ክንውኖች አንድ ላይ የመግጠም ነገር ከተነሳ ወደፊት ተመልሰው ይገናኛሉ ተብሎ የሚጠበቀው እንደ አውሮፓውያን አቆጣጠር በ2053 ዓመተ ምህረት ይሆናል።
አዲሱና እንደገና ከ4 ዓመታት እረፍት በኋላ መልሰው ከቤተ መንግስቱ የገቡት ፕሬዝደንት ዶናልድ ትራምፕ ሁለተኛ የሹመት ስነ ስርዓታቸውን አሁን January 20 ቀን ሰኞ ሆኗል። ዋሽንግተንና አካባቢዋ በብርድ እየተርገደገደች ነውና በበዓለ ሲመቱ ላይ ለመገኘት ብዙዎች ቢያቅዱም ሳይሳካ ቀርቷል። እንደ ተለምዶ በአደባባይ የሚከናወነው በፐንሲልቬኒያ መንገድ ተመራጩ ፕሬዝደንትና ባለቤታቸው እጃቸውን እያውለበለቡ የሚያልፉበት መርሃ ግብር ታጥፎ በቤት ውስጥ እንዲከናወን ግድ አድርጎታል ብርዱ። ተመራጩ ፕሬዝደንት ትራምፕ የቀድሞ የዩኤስ ፕሬዝደንት ጆ ባይደን ስልጣኑን በመሐላ ባለፈው ሰኞ በተቀበሉበት ስነ ስርዓት በብዙ አስርታቱ ሺህ የሚቆጠሩ ተገኝተዋል በዕለቱ።
I, Donald John Trump, do solemnly swear
I, Donald John Trump, do solemnly swear
that I will faithfully execute
that I will faithfully execute
the office of President of the United States
the office of President of the United States
and will, to the best of my ability,
and will, to the best of my ability,
preserve, protect, and defend
preserve, protect, and defend
the Constitution of the United States.
the Constitution of the United States.
So help me God.
So help me God.
Congratulations, Mr. President.
በዚህ ስነ ስርዓት ላይ ፕሬዚደንት ትራምፕ ከወትሮ ለየት ባለ መልክ የአንድነት ስሜት ለማሳየት የሞከሩ ቢመስልም ከወትሮ አነጋገራቸውና ጽንፍን ከረገጠው አመለካከታቸው ቀየር የማለት አዝማሚያ ያሳዩበት እንዳልነበረ ነው ብዙዎች የተነተኑት። ይሁንና ግን ይህንን ጽንፍ ከሚረግጠው አመለካከታቸው ቀየር የማለት አዝማሚያ ይታይ ይሆናል የሚለው ተስፋ ግን እንዳለ ነው።
ይህ በእንዲህ እንዳለ የ4 ዓመት የስልጣን ዘመናቸውን አጠናቀው ከነጩ ቤተ መንግስት የተሰናበቱት የቀድሞ ፕሬዝደንት ባይደን በስንብት ንግግራቸው ላይ ጥቂቶች በሁሉም ዘርፍ ያላቸውን ቁጥጥርና የበላይነት እጅግ አደገኛ እንደሆነና ይህንን መሰል አዝማሚያዎች ወደፊት የሚጎትቱት መዘዝ በቀላል የሚታይ እንዳልሆነ አጽንኦት ሰጥተው የተናገሩበት ነበር። ንግግራቸው አዲስ ወደ ነጩ ቤተ መንግስት የሚገቡትን የፕሬዝደንት ትራምፕ ዙሪያ የከበቧቸውን ከበርቴዎችና ቱጃሮችን የሚመለከት እንደሆነ የፖለቲካ ተንታኞች እያመለከቱ ናቸው። ይሁንና ንግግሩ በተሸናፊው ፓርቲ በኩል የተነገረ በመሆኑ ከሽንፈት የመነጨ የሚል ነቀፌታ ውጪ በብዙዎች ጥሞና ውስጥ የገባ ጉዳይ አይመስልም።
ፕሬዚደንት ዶናልድ ትራምፕ ለሁለተኛና ለመጨረሻ ጊዜ ለ4 ዓመታት ከሚቆዩበት ነጩ ቤተ መንግስት ሲገቡ ደጋፊዎቻቸው የተደሰቱትንና ያጨበጨቡትን ያህል ተቃዋሚዎች ገና በዓለ ሲመታቸውን ሳያካሄዱ በፊት የተቃውሞ ሰልፎችን በዲሲ መዲና ሲያከናውኑም ሰንብተዋል። በተለይ በዚህ ረገድ ተጠቃሽ የሚሆኑት የሴቶች ሰልፍ በመባል የሚታወቀውና አሁን የህዝብ ሰልፍ የተሰኘው ባለፈው ቅዳሜ የተከናወነው ሲሆን በብዙ ሺዎች ተሳታፊ ሆነውበታል። በዚያው ልክ ትራምፒዝምን ለመቃወም በሚል ዙሪያ የተሰባሰቡትም በተለያዩ ድርጅቶች የተጠሩትም ሰልፎች እንዲሁ ከበዓለ ሲመቱ ቀደም ባለው የሰንበት ቀናት ውስጥ ተከናውነዋል።
እንግዲህ ወገኖቻችን፣ ወደፊት ፕሬዚደንት ዶናልድ ትራምፕ ስደተኞችን፣ የአፍሪቃን እንደዚሁም በተለይ ደግሞ ኢትዮጵያ ላይ ያላቸውን ፖሊሲ በተመለከተ እየተከታተልን ወደ የጆሯችሁ እናደርሳለን።